የመንግስት ከፍተኛ ትምህርት ተቋማት የቅበላ መርሃ ግብር ይፋ ሆነ። በዚህም መሰረት ነባር ተማሪዎች እስከ መስከረም 25፣ አዳዲስ ተማሪዎች ደግሞ ከመስከረም 25 እስከ 29 ድረስ ምዝገባ እንዲያከናውኑ የሳይንስና ከፍተኛ ትምህርት ሚኒስቴር አስታውቋል። መዲና ሰይድ ተጨማሪ አላት።
የመንግስት ከፍተኛ ትምህርት ተቋማት የተማሪዎች የምዝገባ ጊዜና የትምህርት ማስጀመሪያ ጊዜን አስመልክቶ የሳይንስና ከፍተኛ ትምህርት ሚኒስትር ሂሩት ወልደ ማርያም መግለጫ ሰጥተዋል። ፕሮፌሰር ሂሩት እንዳሉት ከሆነ ነባር ተማሪዎች እስከ መስከረም 25፣ አዳዲስ ተማሪዎች ደግሞ ከመስከረም 25 እስከ 29 ድረስ ምዝገባ ያካሂዳሉ። ጥቅምት 3 2012 ደግሞ መደበኛ ትምህርታቸውን ይጀምራሉ። በተከለሰው አዲሱ ስርዓተ ትምህርት መሰረትም የመጀመሪያ ወሰነ ትምህርት በአራት ቅበላ አይነቶች ይሆናልም ተብሏል። በዚህም መሰረት በተፈጥሮ ሳይንስ፣ በተፈጥሮ ሳይንስ በመምህርነት፣ በማህበራዊ ሳይንስና በማህበራዊ ሳይንስ መምህርነት መሆኑንም ሚኒስትሯ ተናግሯል። በሁለተኛው መንፈቀ ዓመት ትምህርት ደግሞ የመጀመሪያ መንፈቀ ዓመት ትምህርት ውጤት መሰረት በማድረግ በሕግ፣ በሕክምና፣ በፋርማሲስት፣ በእንስሳት ሕክምናና ምህንድስና መሆናቸውንም በመግለጫው ተብራርቷል። ፕሮፌሰሯ በበኩላቸው ለአዳዲስ ተማሪዎች በክልል ወይም በየወረዳው ስለ መብቶቻቸውና ግዴታቸው ስልጠና ይሰጣቸዋል። በ2012 ዓ.ም 142,943 ተማሪዎችን የመንግስት ዩኒቨርሲቲዎች ያስተናግዳሉ። በተመሳሳይም የሳይንስና ከፍተኛ ትምህርት ሚኒስቴር ከሁሉም ዩኒቨርሲቲዎች ከተውጣጡ ፕሬዝዳንቶች፣ ምክትል ፕሬዝዳንቶች፣ ከተማሪዎች አገልግሎት ኃላፊዎችና ከሚመለከታቸው አካላት ጋር በ2012 የትምህርት ዘመን ዝግጅት ዙሪያ ውይይት አካሂዷል። የ2012 የትምህርት ዘመን መማር ማስተማር ሰላማዊና ውጤታማ ለማድረግ ሁሉም ተቋማት ኃላፊነታቸውን በአግባቡ ሊወጡ እንደሚገባም ፕሮፌሰር ሂሩት ወልደ ማርያም አሳስበዋል። በመድረኩ የ2012 የተማሪዎች ቅበላን ጨምሮ በ2012 ዓ.ም ተግባራዊ የሚደረጉ ሕጎች ላይ በትኩረት ተወያይተውበታል። አብዛኛዎቹ ዩኒቨርሲቲዎች የ2012 የትምህርት ዘመን የዝግጅት ምዕራፍን አጠናቀው ተማሪዎችን ለመቀበል ዝግጁ መሆናቸውን ተናግረዋል።